አካል ጉዳተኞች ለሀገር እድገት ከፍተኛ አስተዋጽኦ እንደሚያደርጉ የሰሜን ጎንደር ዞን አመራሮች ተናገሩ። በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በሀገራችን ደግሞ ለ32ኛ ጊዜ የሚከበረው ዓለም አቀፍ የአካል ጉዳተኞች ቀን የአካል ጉዳተኞችን የመሪነት ሚና በማጉላት አካታችና ዘላቂ ልማትን እናረጋግጥ በሚል መሪ መልእክት በደባርቅ ከተማ ተከብረዋል። የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋውቤ አካል ጉዳተኞች በሀገራዊ ጉዳይ አበርክቷቸው የላቀ መሆኑን ተናግረዋል። የሰሜን ጎንደር ዞን የብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ደማሙ ሀብቴ አካል ጉዳተኞች አገር ማልማትና መምራት የሚያስችል ብቃት ያላቸው መሆኑን አስገንዝበዋል። የአካል ጉዳተኞች ቀን መከበር አካል ጉዳተኞች በማንኛውም ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች ውስጥ የመሳተፍ መብታቸውን ለማስከበርና ደህንነታቸውን ለማስጠበቅ መሆኑን የሰሜን ጎንደር ዞን ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ባንቻምላክ መልካሙ ተናግረዋል። የሰሜን ጎንደር ዞን አካል ጉዳተኞች ማህበራት ፕሬዝደንት ወይዘሮ ዝማም አቦሃይ በዞኑ ከ15,000 በላይ አካል ጉዳተኞች መኖራቸውን ገልጸው አካል ጉዳተኞች ምቹ ሁኔታ ከተመቻቸላቸው ማንኛውንም ስራ መስራት ይችላሉ ብለዋል። በመጨረሻም በዓሉን ምክንያት በማድረግ ለአካል ጉዳተኞች ግምታቸው ከ500 ሺህ ብር በላይ የሚያወጣ ቁሳቁስ ድጋፍ ተደርጎላቸዋል ሲል የዘገበው ደረጀ ደርበው ነው።